አንድ አጀንዳ ሲመጣ ሌላ አጀንዳ ለማስረሳት ቤተ ክርስቲያን ድንጋይ ይወረወርባታል፣ እሳት ይወረወርባታል፣ ሰይፍ ይመዘዝባታል። ለምን? ትናንት ሌሎች ሌላ አሉ፣ ዛሬ ደግሞ ዛሬ ላይ ያሉ ዛሬ ሌላ ነገር ያወራሉ፣ ነገ ደግሞ ሌሎች ሌላ ያወራሉ። እነዛኞቹ ሄደዋል፣ ዛሬ ያሉትም ይሄዳሉ። ይቺ ቤተ ክርስቲያንና የክርስቶስ መስቀል ግን ለዘላለም ይኖራሉ። ዛሬም እንዲህ አይነት ስራ ለመስራት ያኮበኮባችሁ ካላችሁ ትላንት ይህ ሕዝብ ነውና ኃላፊነት ላይ ያስቀመጣችሁ፣ ነገም ደግሞ ወደ ሌላ አቅጣጫ ስትሄዱ ዋጋ ትከፍላላችሁና የማይረባ ዋጋ እንዳትከፍሉ ተጠንቀቁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወይቤ እግዚእ ኢየሱስ እመ ፈቀድኩ ይሄሉ እስከ ሶበ እመጽእ እምላዕሌከ። ብፁዕ አቡነ መቃርዮስ የምስራቅ ሐረርጌና የኢትዮ ሶማሌ አህጉረ ስብከት ሊቀ ጳጳስ፣ ክቡራን ጠቅላይ ቤተ ክህነትና አዲስ አበባ ሀገረ ስብከት የመምሪያና የክፍል ኃላፊዎች፣ ክቡራን አድባራት የገዳማት አስተዳዳሪዎች፣ ሊቃውንተ ቤተ ክርስቲያን፣ ካህናት፣ ዲያቆናት፣ ምዕመናን፣ በእግዚአብሔር ቤተ መቅደስ በሊቃውንት እግር ስር ቁጭ ብላችሁ ለቅድስት ቤተ ክርስቲያን አገልግሎት የምትሰጡ የምትላላኩ፣ በዝማሬ በምስጋና የምታገለግሉ ሰንበት ትምህርት ቤት ወጣት ልጆቻችን፣ እግዚአብሔር ለመንግስቱ ምሳሌ ያደረጋችሁ ሕፃናት፣ እግዚአብሔር ፍጹም ሰላም እንደምን አደራችሁ? እንደምን አረፈዳችሁ? እንደምን አላችሁ? የዘመናት ጌታ ዘመናትን አሳልፎ የሚኖር ኃጢአትና በደላችንን ያልቆጠረብን በዕድሜያችን ላይ ይህችን ሰዓት የጨመረልን በምሕረቱ አደባባይ በሰማያዊት ምድር በቅድስናው ስፍራ የሰበሰበን የአባቶቻችን አምላክ እግዚአብሔር የተመሰገነ ይሁን። እንኳን አደረሰን፣ እንኳን አደረሳችሁ። ወይቤ እግዚእ ኢየሱስ ክርስቶስ እመ ፈቀድኩ ይሄሉ እስከ ሶበ እመጽእ እምላዕሌከ፣ እኔ እስክመጣ ድረስ ቢቆይ ምን ገዶህ? ጌታችን ኢየሱስ ክርስቶስ የተናገረው ቃል ነው። የዮሐንስ ወንጌል ምዕራፍ 22 ከቁጥር 21 ከቁጥር 22 ላይ የምናገኘው ኃይለ ቃል ነው። እንግዲህ እንደምታዩት ጊዜው አጭር ነው። ሰዓቱ በጣም አጭር ነው። ታሪኩ ደግሞ ሰፊ ነው። ነገር ግን ባለችን 5 እና 10 ደቂቃ ጥቂት ተናግሬ እቋጫለሁ። እናም እንግዲህ እኔ እስክመጣ ድረስ ቢቆይ ምን ገዶህ? ይህን የተናገረው ቅድም እንዳልኩት መድኃኒተ ዓለም ኢየሱስ ክርስቶስ ነው። የተነገረው ደግሞ ለሊቀ ሐዋርያት ለቅዱስ ጴጥሮስ ነው። የተነገረለት ደግሞ ዮሐንስ ወንጌላዊ፣ ዮሐንስ ወልደ ነጎድጓድ፣ ዮሐንስ ወልደ ዘብዴዎስ ነው።
ዮሐንስ ከወንድሙ ከያዕቆብ ጋር ለእግዚአብሔር አገልግሎት የተጠራ አሳ ሲያጠምድ የነበረ፣ በአሳ ማጥመድ ስራ የተሰማራ ሰው ነበረ። ይህ ሰው አሳ የሚያጠምደው አባቱ ባስተማረው መንገድ በብሉይ ኪዳንም ካለው እምነት የብሉይ ኪዳንን እምነት እያራመደ የሚጓዝ፣ ነገር ግን እንደ አባቶቹ ሕግና ስርዓት የተጓዘ ገና ጨቅላ ወጣት ነበረ። ይህ ወጣት ጌታ መድኃኒተ ዓለም ኢየሱስ ክርስቶስ የመንግስቱን ወታደሮች ሲሰበስብ፣ ሲመርጥ፣ ሲመለምል ከተጠሩና ጥሪ ከደረሳቸው ጥቂት ሰዎች አንዱ ወጣቱ ሕፃኑ ለጋው ዮሐንስ ነበረ። ከሁሉም እሱን ከተከተሉት መካከል ትንሽ የሚባለው ዮሐንስ ነው። በወጣትነቱ እግዚአብሔርን ለማክበር፣ ስለ እግዚአብሔር ለመመስከር፣ ስለ አምላኩ ቸርነት ለማውራት የብሉይ ኪዳንን ምሳሌና ትንቢት አጉልቶ ወደዚህ ምድር የመጣውን ኢየሱስ ክርስቶስን ተከትሎ የእግዚአብሔርን መንግሥት ለመናገር የተመረጠ ሰው ነው። የተመረጠ ቅዱስ ነው። የተመረጠ ወጣት ነው። አዎ፣ የዕለት ምግብ፣ የዕለት ጉርስ፣ የዓመት ልብስ ያገኝ ዘንድ አሳ ያጠምድ ነበረ። አሳ የገቢ ምንጭ ነው። ወጣቶች የገቢ ምንጭ ለማግኘት በስራ ዘርፍ ተሰልፋችኋል። እየወጣችሁ እየወረዳችሁ ነው። በዮሐንስ ዕድሜ ያላችሁ፣ ከዮሐንስ ዕድሜም ከፍ ያላችሁ፣ ከዮሐንስ ዕድሜም ዝቅ ያላችሁ ብዙ ወጣቶች በዚህ አደባባይ ላይ አላችሁ። ከስራችሁ በተጓዳኝ እግዚአብሔርን የማክበር፣ ሕጉን የመጠበቅ፣ ለትንሹ ለትልቁ አክብሮት የመስጠት ግዴታ እንዳለብን እንዳንረሳ። ይህ ሰው ለአባቱ ለእናቱ የሚላላክ፣ የሚያከብር፣ እንዲያውም የያዕቆብና የዮሐንስ እናት የጠየቀችው ጥያቄ ነበረ። እናት ለልጆቿ ብዙ ነው የምትለምነው፣ ብዙ ነው የምታስበው፣ ብዙ ነው የምትመኘው። እናም ጌታን ሲከተሉ አየችና የእግዚአብሔርን ጥሪ ተቀብለው መሄዳቸውን እጅግ አስደስቷት ወደ ጌታ ጠጋለችና አንተ በምትሾም አንተ በምትነግስበት ሰዓት አንዱ በቀኝህ አንዱ ደግሞ በግራህ እንዲያው ጌታ ሆነው እንዲሾሙልኝ እፈልጋለሁ ብላ ለመነች። የዚህ ሰዓት ነው የምትለምኑትን አታውቁትም። ኢየሱስ ክርስቶስ የመጣው አለ ምክንያት አይደለም። ቃል ወልደ እግዚአብሔር ወደዚህ ምድር የመጣው የጠፋውን ሊፈልግ፣ የወደቀውን ዓለም ሊያነሳ፣ የጎሰቆለውን ዓለም ሊያስተካክል፣ የጨለመውን ዓለም ሊያበራ፣ የተማረከውን የሰውን ልጅ ከምርኮ ነፃ ሊያወጣ፣ የጠፋውን የሰው ዘር ሊፈልግ፣ የባዘነውን የሰውን ልጅ ሊፈልግ፣ የባከነውን ሊያመጣ፣ እረኛ የለኝም ብሎ የባከነውን
በእረኝነት ሊመራው የእረኞች አለቃ ለእረኞች ተገለጸላቸው። ለእረኞች ሲገለጥ እረኞችና የሰማይ መላእክት አንድ ጋር ሆነው ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰው። አዎ፣ ለሰው ልጅ በምድር እርቅ ሰላም ይሁን፣ በሰማይ ደግሞ ለእግዚአብሔር ምስጋና ይገባል ብለው ሰውና መላእክት በአንድ ጋር ዘመሩ፣ አመሰገኑ። አዎ፣ ይህ ነው እርሱ የመጣበትን ከጨለማ ሊያወጣን፣ ከጥፋት ሊያድነን፣ ከመባከን ሊመልሰን እንደመጣ፣ ነገር ግን በመጣበት ሰዓት እርሱ ያሰጠንን ድነት፣ እርሱ የሰጠንን ሰላም፣ እርሱ ያጎናጸፈንን ነፃነት፣ እርሱ ያደለንን የቀና ፍርድ የሚያስቀጥሉ፣ የሚናገሩ፣ መንግስቱን የሚያሰፉ፣ ስለ እግዚአብሔር መንግስት ራሳቸውን አሳልፈው የሚሰጡ የሚከተሉት ደቀ መዛሙርት ሐዋርያት መጠራት ነበረባቸውና ጠራቸው። ከጠራቸውም በኋላ አከበራቸው። ነገር ግን እናቶች እንደ እናትነት፣ ወላጅ እንደ ወላጅነት ለልጆቻቸው የሚያስፈልጋቸውን ነገር ይለምናሉ። የዚህ ሰዓት ነው የምትለምኑትን አታውቁም ተብሎ ተነገራቸው፣ ተነገራት። ምክንያቱም ጌታ ኢየሱስ ክርስቶስ የሚነግሰው ወንበር ተዘጋጅቶለት፣ መደላድል ተደላድሎለት፣ ሆይታ፣ ጭፈራ፣ ጩኸት፣ እልልታ፣ ግርግርታ ተዘጋጅቶለት አይደለም። በምድር ሊነግስ አይደለም። በምድር የሚነግሰው በሞት በመስቀል ላይ ስለነበረ በግራና በቀኝ የሚሰቀሉ ሽፍቶች እንጂ ሐዋርያት አይደሉም ሲላት ነው። አዎ፣ በነቢያት የተተነበየው የተነገረው ይፈጸም ዘንድ ሌሎች ናቸው እነርሱ ክብር የሚያገኙት፣ ሹመት የሚያገኙት፣ አንቺ ስለለመንሽ ሳይሆን እኔ ስለጠራኋቸው ነው አለ። እኔ ስላከበርኳቸው ነው አለ። ስለዚህ ከ12ቱ ሐዋርያት አንዱ ቅዱስ ዮሐንስ ወጣቱ የ20 ዓመቱ፣ ከ18 ዓመት እስከ 20 ዓመት የሚሆነው ወጣት፣ አዎ፣ ክርስቶስን ተከተለው፣ ሕጉን አከበረ፣ በጽናት በረታ፣ ከመስቀል ድረስ፣ እስከ መስቀል ድረስ በዚያ በቀራንዮ አደባባይ ጸንቶ እንደ ብረት የቆመው ሐዋርያ ሌሎቹን አይዟችሁ በርቱ ለማለት እሱ በመስቀሉ ስር በዚያ ቆመና ክርስቶስን ሲወጉት፣ ሲሰቅሉት፣ ደሙ ሲፈስ፣ ስጋው ሲቆረስ፣ ስለ እኔና ስለ እናንተ ዋጋ ሲከፍል፣ ለእኔና ለእናንተ ዋጋ ለሌለው ዓለም ዋጋ ከፍሎ ዋጋ እንዲኖረን ሲያደርግ ቅዱስ ዮሐንስ ብቸኛው ሐዋርያ በመስቀል ስር የቆመው፣ ከድንግል ማርያም ጋር አብሮ የቆመው፣ የድንግል ማርያም ለቅሶ እየተመለከተ እርሱም ያነባው፣ አቤቱ አምላክ ሆይ አንተ ስለ ሰው ልጆች ደም ፈሰሰ፣ ሥጋ ተቆረሰ እያለ ቀና ብሎ ለንጊኖስ ሲወጋው፣ በሚስማር ሲቸነከር፣ ጎኑ ሲወጋ፣ የሦክ አክሊል ሲያደርጉበት በዚያው ቆሞ ምስክር ሆነ፣ ተመለከተ፣ አየ። ያየውን እነሆ እንባውን እያፈሰሰ የተከፈለልኝ ዋጋ ይህ ነው እያለ ከድንግል ማርያም ስር ቆመ፣ ከመስቀሉ ስር ቆመ። የት ነው የምንቆመው ወጣቶች? ዛሬ የት ነው ያለነው? ለማን ነው የምንቆመው? ለየትኛው ዓላማችን ነው እየቆምን ያለነው? አዎ፣ ነገስታትን አልፈራም፣ ሰቃዮቹን አልፈራም፣ ቸንካሪዎቹን አልፈራም፣ ወጊዎቹን አልፈራም። የእሾህ አክሊል የጎነጎኑና አናቱ ላይ ራሱ ላይ ያደረጉለትን አልፈራም። እርሱ ግን እግዚአብሔርን ብቻ አክብሮ ይጓዝ ነበረ። ብዙ የሚያስፈራን ነገር በዙሪያችን ቆሟል። ችንካር ያዘጋጁልን ሰዎች አሉ። አሁንም ቤተ ክርስቲያን ላይ የእሾህ አክሊል ሊጭኑ የተዘጋጁ ሰዎች አሉ። ዛሬም ለንጊኖስ ዙሪያችንን ጦር ይዞ ቆሟል። ዛሬም የክርስቶስን ችንካር እኛ ላይ ሊቸነክሩ፣ ቤተ ክርስቲያን ላይ ሊቸነክሩ ያሉ ሰዎች አሉ። ዮሐንስ ግን በጽናት በትዕግስት ነው የቆመው። ለሚወጉት ጦር አልመዘዘም፣ ለሚገርፉት ጅራፍ አልጎነጎነም። ጅራፍ ለጎነጎኑ አዘነላቸው፣ በትዕግስት ተቋቋመው። ሐዘኑ ወደ ደስታ እስኪለወጥ ድረስ እነሆ በመስቀል ስር ቆመ። ከመስቀሉ ስር ከቤተ ክርስቲያን ስር ስትቆሙ ያን ጊዜ በክርስቶስ መስቀል ስር እንደቆማችሁ አስቡ። የክርስቶስን መስቀል ስትመለከቱ ዙሪያውን ብዙ ነገር ታያላችሁ። ኢየሱስ ክርስቶስ የታሰረበት ገመድ ዛሬም እኛን ሊያስር ይነሳል። ኢየሱስ ክርስቶስን የወጋ ጦር ዛሬም እኛን ሊወጋ ተስሏል፣ ሾሏል። በኢየሱስ ክርስቶስ እጅና እግር ላይ የተቸነከረው ሚስማር ዛሬም ለእኔና ለእናንተ ተዘጋጅቷል።
ቸንካሪዎች ችንካር ቢያዘጋጁ፣ ጦር ቢያዘጋጁ ጦሩ ወደ እነሱ እስኪዞር ድረስ እንታገሳለን። ዛሬም ችንካር የሚቸነክሩ ችንካር ሲያዘጋጁ ችንካር ወደ እነሱ
እስኪመለስ ድረስ ኢየሱስ ክርስቶስ ከኔና ከእናንተ ጋር ነው። ከዮሐንስ ጋር የነበረው ኢየሱስ ክርስቶስ፣ ከዮሐንስ ጋር የነበረችው ድንግል ማርያም እነሆ በመስቀል ስር በዚያ መከራ ሰዓት እነሆት እናትህ እነሆት ልጅሽ ተብሎ ቃል ተሰጥቶ በቃል ኪዳን የተሳሰርን ዛሬም ከመስቀሉ ስር ወጣቶች ቆማችኋል። ዛሬም ከመስቀሉ ስር ሽማግሌዎች ቆማችኋል። ዛሬም ከመስቀሉ ስር ወጣቶች ቆማችኋል። ዛሬም ከመስቀሉ ስር እናቶች ቆማችኋል። ዛሬም ከመስቀሉ ስር ሕፃናት ቆማችኋል። ዛሬም ኢየሱስ ክርስቶስ ቁልቁል ይመለከታል፣ ያያል፣ ፍርዱንም ይመለከታል። ዛሬም ዮሐንስን ሊያሳጡት የሞከሩ ብዙ ነገር አለ። ነፃነቱን ወስደውታል። ያን ጊዜ ጌታ ተሰቀለ፣ እርሱም እስከ መስቀል ጸና። ድንግል ማርያምን ይዞ ወደ ቤቱ ገባ። ድንግል ማርያምን ወደ ቤቱ ይዞ የሚሄድ ሁሉ መቼም አይወድቅም፣ ሁሌም ምርኩዛችን ናትና። አዎ፣ ዮሐንስ ሲንገዳገድ ትደግፈው ነበረ። ሲያዝን ታጽናናው ነበረ። ሊወድቅ ሲል ትደግፈው ነበረ። ያን ጊዜ ልቡ በሐዘን ሲመታ፣ ልቡ በሐዘን ጦር ሲወጋ ሲደማ፣ አይዞህ አይዞህ፣ መስቀሉ ትምክህትህ ነው፣ መስቀሉ ምርኩዝህ ነው፣ መስቀሉ ብርሃንህ ነው። አንተ በጨለማ ውስጥ የሚያበራ ኃይል አለ፣ አይዞህ እያለች ድንግል ማርያም ታጽናናው ነበረ። ዛሬም በመስቀል ላይ ያለችው ቅድስት ቤተ ክርስቲያን፣ ዛሬም ድንግል ማርያም በውስጧ፣ ኢየሱስ ክርስቶስ በውስጧ፣ መላእክት በውስጧ፣ ቅዱሳን ጻድቃን ሰማዕታት በውስጧ ስላሉ የሲኦል ደጆች አይችሏትም። አዎ፣ የሲኦል ደጆች አይቋቋሟትም። የሲኦል ደጆች ሁሌ ጦር ይስላሉ። ነገር ግን በሳሉት ጦር እነርሱ ይጠፋሉ እንጂ ይህች ቤተ ክርስቲያን አትጠፋም። ዮሐንስ ወንጌልን ስላስተማረ፣ ሰላምን ስለሰበከ፣ ስለ አንድነት ስላወራ፣ ስለ ኢየሱስ ክርስቶስ መንግሥት ስላወራ፣ ስለ ቅድስት ቤተ ክርስቲያን ስላወራ፣ ስለተሰቀለው ክርስቶስ ስለመሰከረ ጅራፍ፣ ጦር እንዲያውም በፍጥሞ ደሴት ታሰረ። እውነት ስትናገሩ፣ ስለ እውነት ስታወሩ፣ ሰላምን ስትናገሩ፣ ስለ ሰላም ዝም ስትሉ ሞኝ ያደርጓችኋል። አዎ፣ ዝም ማለታችን ፈርተን አይደለም፣ ክርስትና ይዞን ነው። ፍቅር ይዞን ነው። ሰላም ይዞን ነው። ስለ ሀገር አንድነት፣ ስለ ሕዝብ አንድነት፣ ስለ ሀገር ሰላም የምትጸልይ ቤተ ክርስቲያን ዛሬስ ችግር በበዛበት እሳት በነደደበት የቆመችው ቤተ ክርስቲያን የቆሙ የቤተ ክርስቲያን አባቶች ሳይታሰቡ የዮሐንስ ርስት ይነጠቅ ይባላል። አዎ፣ ኢየሱስ ክርስቶስ መከራ የተቀበለበት መስቀል፣ አዎ፣ መስቀሉ የተተከለበት ጎልጎታ የዮሐንስ ቅርስ እንጂ ሌሎች ሊወርሱት አይችሉ። ዮሐንስ ሊኖርበት እንጂ፣ ዮሐንስ ሊያመሰግንበት እንጂ፣ ሐዋርያት ሊሰብኩበት እንጂ፣ ሰላም ልንናገርበት እንጂ የጦር አውድማ ሊሆን አይገባውም። አዎ፣ ዮሐንስ ከመስቀሉ ስር ቆሟል። እኛም ከመስቀሉ ስር ስንቆም የኢየሱስ ክርስቶስን መከራ፣ ለእኛ የተደረገውን ዋጋ፣ ለተከፈለልንን መስዋዕትነት እያሰብን እንኖራለን። ትናንት ሌሎች ሌላ አሉ። ዛሬ ደግሞ ዛሬ ላይ ያሉ ዛሬ ሌላ ነገር ያወራሉ። ነገ ደግሞ ሌሎች ሌላ ያወራሉ። እነዛኞቹ ሄደዋል፣ ዛሬ ያሉትም ይሄዳሉ። ይቺ ቤተ ክርስቲያንና የክርስቶስ መስቀል ግን ለዘላለም ይኖራሉ። አዎ። ስለዚህ ዮሐንስ መስቀሉን ይዞ ተጓዘ። በፍጥሞ ደሴት ቢያስሩትም፣ ከሰው ለይተው ቢያስቀምጡትም እግዚአብሔር ከእርሱ ጋር ነበረ። በፍጥሞ እያለ ለኤፌሶን ምዕመናን የሚያበረታ፣ የሚያጽናና፣ የሚያበረታ፣ የሚያጎለምስ፣ በሃይማኖት የሚያጸና መልእክት እየጻፈ ይልክ ነበረ። እርሱ በመንፈስ ከሕዝቡ ጋር ነበረ። እሱም ቢያስሩትም ዛሬም እንዲህ አይነት ስራ ለመስራት ያኮበኮባችሁ ካላችሁ፣ ትላንት ይህ ሕዝብ ነውና ኃላፊነት ላይ ያስቀመጣችሁ፣ ነገም ደግሞ ወደ ሌላ አቅጣጫ ስትሄዱ ዋጋ ትከፍላላችሁና የማይረባ ዋጋ እንዳትከፍሉ ተጠንቀቁ። አዎ፣ መወነጃጀል፣ መነጣጠቅ አይጠቅመንም። መገፋፋት አይጠቅመንም። አንዱ አንዱን የሚያሳድድበት፣ የሚያንቋሽሽበት አንደበት ሊኖረው አይገባም። እኛም ሌላውም ይህችን አገር አገራችን አድርገን ልንኖር ይገባል። ይህ ነው የሚጠቀው። ይህች ቤተ ክርስቲያን አገር ጠበቀች፣ ሕዝብ አንድ አድርጋ ኖረች፣ ስለ ሰላም ጸለየች፣ ጮኸች። ዛሬም ስለ ሰላም ትጮኻለች። ታዲያ ስለ ሰላም የምትጮኸው ቤተ ክርስቲያን አፏ ይዘጋ ማለት ምን ማለት ነው? ምን ማለት ነው? ይበቃናል፣ ይበቃናል፣ አያስፈልገንም። መባላቱ፣ መጣላቱ፣ መገፋፋቱ አይጠቅመንም። እንዴ አንድ አጀንዳ ሲመጣ ሌላ አጀንዳ ለማስረሳት ቤተ ክርስቲያን ድንጋይ ይወረወርባታል፣ እሳት ይወረወርባታል፣ ሰይፍ ይመዘዝባታል። ለምን? ምን አጠፋች? ምን በደለች? ምንድነው ክፋቷ? ምንድነው ያደረገችው? እንዴ ሕዝብ አንድ አድርጋ ጸልያ በሰላም ኑሩ ስላለች፣ ሽማግሌ ስለሆነች። እንዴ ሽማግሌ የሌላት ሀገር እኮ ተበትና የጦር አውድማ ሆና ነው የምትኖረው። እኛ ብናዝን የሃይማኖት አባቶች፣ ሊቃነ ጳጳሳት፣ ካህናት፣ መነኮሳት፣ ዲያቆናት፣ እናቶች፣ አባቶች ብናዝን ለመሪዎችስ ይበጃል? እውነት ሐዘናችን እንባችን ጎርፍ ሆኖ አይወስዳችሁም? ይወስዳችኋል። ካልተመለሳችሁ ልትመለሱ ይገባል። ወደ ልቦናችሁ ተመለሱ። አይጠቅመንም። አዎ። ስለዚህ ዮሐንስ ወንጌላዊ በእምነቱ ጸና። ሲያስሩት እሰሩልኝም አላለም። ሲገፉት አልተጋፋም። ሰይፍ ሲያነሱበት ሰይፍ አላነሳም። እኛም አናደርገውም። የሰላም የክርስቶስ ልጆች ስለሆነ፣ የድንግል ማርያም ልጆች ስለሆነ። አዎ፣ ይህንን ነው የምንለው። ዮሐንስም በመጨረሻው ጊዜ ነው። በመጨረሻዋ ሰዓት ጌታችን ኢየሱስ ክርስቶስ እነ ቅዱስ ጴጥሮስ ከትንሣኤ በኋላ ሲታያቸው ስለ ዮሐንስ ተናገረ። እነሆ እኔ እስክመጣ ድረስ ቢቆይ ምን ገዶህ አለ። እርሱ እስኪመጣ፣ ዳግም እስክመጣ ድረስ ሞትን አላየም፣ ሞትን አላየም። እንዳይሞት በዚሁ ይቆይ አለ። እንዲሰወር ፈቀደለት። ታዲያ ሰላም ያላት ቤተ ክርስቲያን በሰላም በዓል እንድታከብር፣ እንድትቀድስ፣ እንድትዘምር፣ እንድትጸልይ፣ እንዲህ እየጸለየች፣ እንዲህ እየዘመረች፣ እንዲህ እያመሰገነች፣ እንዲህ ስለ ሰላም እየጮኸች፣ እንዲህ ስለ ፍርድ እየጮኸች ብትኖር ምን ገደዳችሁ? ምን ገደደን? ምንም እኮ አያስገድድም። እግዚአብሔር ሁላችንን ይባርክን። ሐዋርያው ቅዱስ ዮሐንስ በበረከት በረድኤት ይጠብቀን። እኔ እስክመጣ ቢቆይ ምን ጎዶህ አለ። ስለ ሰላም ብናወራ ምን ገደደን? ስለ አንድነት ብናወራ ምን ገደደን? ስለ ኢትዮጵያ ብናወራ ምን ገደደን? የትላንቶቹ አባቶቻችን ታሪክ ሲነበብ ቤተ ክርስቲያን ሰሩ እንጂ ቤተ ክርስቲያን አፈረሱ አልተባለም። ሕግ ጣሱ አልተባለም። ጥፋት አጠፉ አልተባለም። ታዲያ ከነዛኞቹ መማር ካልቻል እነዚህኞቹ እኛ ደግሞ ለነገ የሚሆን ታሪክ ይኖረናል። እግዚአብሔር ታሪክ ሰርተን መልካም ነገር አድርገን ቅዱስ ዮሐንስ ሐዋርያው፣ ወጣቱ ሐዋርያ፣ እግዚአብሔር እኔ እስክመጣ ድረስ ይቆይ ብሎ የፈቀደለት ቅዱስ ዮሐንስ በበረከት ይባርከን። የአባቶቻችን አምላክ የቸርነቱን ስራ ይስራልን። እንዳልኩት አጭር ነው፣ ብዙ ማውራት እንችላለን። ነገር ግን ጊዜ ይገድበናል። እግዚአብሔር ሁላችን ይባርከን።